የገጠር ደረሳ ነው፣ በወሎ መሻይኾች የቀራ ነው እና የሆነ ቦታ ላይ ጥበቃ ሆኖ ይሰራል። እኔ የሰራበት የነበረ መስሪያ ቤት እና ሞት ያለበት ሰው ኸይር አያበዛም ይለኛል። አንድ ቀን ነው ዝም ብሎ መስሎኝ አለፍኩት። በሌላም ቀን እንደው ሞት ያለበት ሰው ኸይር አያበዛም አለኝ። እንዴ ኸይር ማብዛት ነው እንጂ ያለበት እንዴት ነው ኸይር ማበዛው አልኩት። አይ እንደሱ አይደለም አለኝ። መልሶ ምን ይመስላችኋል? የቃላቶችን ትንታኔ ብቻ መረዳት ሳይሆን ፊቅህ ማድረግ ማለት ነው። ፊቅሁ የሚመጣው ደግሞ በምንድን ነው? በተፈቁህ። ከማ ቃል ዓለይሂ ሰላም አልዕልሙ ቢተዓሉም ወልፊቅሁ ቢተፈቁህ። እውቀት የሚገኘው በመማር ነው። Deep understanding፣ ጥልቅ የሆነ ደግሞ መረዳት የሚገኘው በጥልቀት ለመረዳት በሚደረግ ጥረት ነው። በብሔር ጉዳይ የተለያዩ የፖለቲካ ፓርቲዎች ይከራከራሉ። የሁለታችሁም trash ነው፣ ተራ ነው። ኋላም ደግሞ የሁለቱም ተራ እንደሆነ እንዲገነዘቡ በሚያስችል የሀሳብ ከፍታ የእስልምና የቁርአን ሀሳብ ብይን እንዲሰጥ የምናደርገው መቼ ነው? ተዓላ ለሰሃቦች በነቢይ ተከበው በዛ መልኩ እንክብካቤ እያገኙ ላሉ ሰሃቦች ካመማችሁ አትጹሙ፣ ሰፈር ላይ ከሆናችሁ አትጹሙ ሲል የእስልምና ባህሪው ምንድን ነው? አሰላሙ አለይኩም ወረሕመቱላህ። ስንት ቆጠረን እስካሁን? ስንት ደረሰ? አራት። ምን ምንድን ናቸው? ኢማን፣ ኩቲበ፣ ሲያም፣ አህለል ኪታብ። የመጀመሪያው ደግሞ ረሳችሁት። ኃላፊነቱ የጋራና የሁላችን መሆኑን ያስተላለፈው መልእክት ብለናል። ጠይብ፣ አህለል ኪታብ የረመዳን ጉዳይ ናቸው። በምን መልኩ ነው የሆኑት የሚለው በኋላ ላይም በድጋሚ ያነሳዋል። ነገር ግን አህለል ኪታብ ረመዳን ላይ ጉዳይ ከሆኑ ስለዚህ ጉዳይ የፕሮጀክቱ አንዱ አካል መሆን አለበት ማለት ነው። ያም ምንድን ነው? ከእናንተ በፊት የነበሩ ህዝቦች ጾም ግዴታ እንደሆነባቸው ብሎ ሲል ሙስሊሙና አህለል ኪታብ የጋራ የሆኑበት ብዙ ጉዳዮች አሉ። እነዚህ ጉዳዮች በሀገር ላይ በጋራ ልንሰራቸው የሚገቡ የስነ ምግባር ጉዳዮች፣ የቅየም የእሴት ጉዳዮች፣ የሃይማኖት ጉዳዮች ይኖራሉ። ከዛም አልፎ ደግሞ እኛ ልንገልጽላቸው ልናስታውሳቸው የሚገቡ ብዙ ጉዳዮች ይኖራሉ። ይህንኑ ሀሳብ አላህ ስብሐነሁ ወተዓላ በቁርአኑ ያብራራዋል። የጋራ ጉዳያችን በሆኑ ነገሮች ወደዛ ጥሪ አድርገን እዛ ላይ ተሰባስበን መነሻ ነጥብ አድርገን እንድንጓዝ ማለት ነው። ተዓለው ኢላ ከሊመቲን ሰዋ፣ ሁለታችንም የምንስማማበት የጋራ ነጥብ ወደሆነው ነገር ኑ ብላችሁ ተጣሩ። ስለዚህ አህለል ኪታብ በረመዳን ምንድን ነው የምናደርገው ብለን ፕሮግራም ከምንቀርጽለት ጉዳይ ውስጥ ነው ማለት ነው። ትንታኔው ለሌላ ጊዜ በሰፊው ስለሚመጣ ጥቂት ሀሳቦቹን ለመረዳት ያክል ብቻ እናደርጋለን። ቀጥሎ ለዓለኩም ተተቁን ይላል። ጾም ያስፈለገበት ምክንያት ተቅዋ የሚባል ደረጃ እንድትደርሱ ነው። ስለዚህ ተቅዋ ምንድን ነው? ቁርአን ላይ ተቅዋ ምን ያህል ጊዜ ተጠቅሷል? የሚያስታውስ ወይም ያውቃል? ተቅዋ ምን ያህል ጊዜ ተገለጸ ነው? ካላወቃችሁ ደግሞ ገምቱ። ያው ዋናው የህይወት እንትናችን መገመት ስለሆነ እዚህ ላይ እንኳን እንገምት ዝም ከምንል ስንት ጊዜ የሚጠቀስ ይመስላችሁ? ጠይብ የቤት ስራ ሆኖ ይቆይ። ተቅዋ አላህ ስብሓነሁ ወተዓላ በጣም ትልቅ ትኩረት ሰጥቶ ያብራራው ጉዳይ ነው። ሱረቱል በቀራን ብንወስድ በጣም በተደጋጋሚ የተገለጸው ምን የሚለው ነው? ምን የሚል ቃል ነው? ሱረቱል በቀራ ላይ ሱረቱል በቀራ ላይ የተደጋገመው ሁዳ፣ ተቅዋ፣ ሌላ አላህ የሚለው ቃል 282 ጊዜ ይመስለኛል። አላህ የሚል ቀጥሎ የተገለጸው ተቅዋ ነው። ስለዚህ ተቅዋ ቁርአን ላይ በጣም በተደጋጋሚ የተገለጸና የተብራራ ጉዳይ ነው። ምናልባት በቁርአን አጠቃላይ 258 ይመስለኛል፣ check አድርጉት። 258 ጊዜ ቁርአን ላይ የተብራራ ጉዳይ ነው። በምን ያህል ጥልቀትና ስፋት ነው የተገለጸው ማለት ነው። ጉዳዩስ ምን ያህል አሳሳቢ ነው? አላህ ይህን ያህል ጊዜ ሲደጋግመው እኛ በጣም ትልቅ መሆናቸውን የተረዳናቸው በትክክልም ትልቅ የሆኑ ጉዳዮች ቁርአን ላይ ስንት ነው የተገለጹት ብለን ብናስብ ወይም ብንፈልግ በዚህ ልክ ተገልጸው ላናገኛቸው እንችላለን። ስለዚህ እስከ ረመዳን ባለው ቆይታችን ተቅዋ ከሚባለው ሰፊ ዓለም ጋር የበለጠ ትውውቅ እያደረግን የበለጠ እየተረዳ ነው የበለጠ እዛ ውስጥ እየገባን የምንሄድበት ይሆናል። Okay፣ ወደሚቀጥለው እንሄድ። ከዛ በፊት ግን እስካሁን የገለጽናቸው ነገሮች በስም ደረጃ ስሞቹ ጋር ተዋውቀናል አይደለም? ሲያም ጋር ተዋውቀናል፣ ኢማን ጋር ተዋውቀናል፣ ተቅዋ ጋር ተዋውቀናል። አህለል ኪታብ ጋር ተያይዞ ያለብንን ኃላፊነት ጥቆማው ደርሶናል። Okay፣ አጠቃላይ የምንጓዝበትን ነገር ደግሞ የጋራ ጉዳይ የጋራ ስራ አድርገን ልንይዘው እንደሚገባ ሲያም ምን እንደሆነ ወይም ደግሞ ሲያም የሚባለው ርዕስ አይተናቸዋል ማለት ነው። እነዚህን ይዘን ወደሚቀጥለው ደረጃ ስንሄድ በረመዳን የሙስሊሞቹ ጉዳይ ሆኖ ሁላችንም በጋራ ፕሮግራም አውጥተንለት ልንንቀሳቀሰው የሚገባው ሌላው ጉዳይ ምንድን ነው ወደሚለው እንመጣለን። እዚህ ጋር አያምን ማዕዱዳት በኋላ ደግሞ ሸህሩ ረመዳን ቀጥሎም ወሊቱክሚሉ ልዕደተ እዚህም ፈዒደቱ ሚን አያሚን ኡኸር እያለ ይገልጸዋል። ምንን ነው የሚገልጸው? ወር እና ቀን በማህበረሰብ ለውጥ ውስጥ ያለውን ሚና፣ ጊዜ ምን እንደሆነ፣ ጊዜ የሚባለው ጉዳይ ሊሰጠው የሚገባው ቦታ፣ ጊዜ የሚባለውን ነገር ሰዎች ከተረዱት አንጻር ህይወታቸው ወይም መልካም ወይም መጥፎ የሚሆን መሆኑ፣ ጊዜን መረዳት በጣም important ርዕስ መሆኑን ከሌላ ርዕስ ጋር ያስተዋውቀናል ማለት ነው። ቀን የሚባል time የሚባል ጉዳይ ከዚህ ጊዜ ከሚባለው ጋር ተያይዞ ደግሞ የሰው ልጅ ሊቀየርበት የሚችል universe ኡ በሙሉ በጣም የተለየ ለውጥ የሚካሄድበት ወር ረመዳን ከለውጥ ጋር ምንድን ነው ግንኙነት ያለው? ከመላው የሰው ዘር ልጅ ጋር ያለው ግንኙነት ምንድን ነው? ጊዜና ሰው ምንድን ነው ግንኙነቱ? ስለ ጊዜ የሚኖረን ግንዛቤና መረዳት በመለወጣችን ላይ በመለወጣችን ላይ ከዛም አልፎ ደግሞ አኼራ ላይ ጥቅም በማግኘትና በማጣታችን ላይ ጊዜ የሚባለው concept ምንድን ነው? የሰው ልጅ ለመለወጥ መሞላት ያለባቸው ቀኖች አሉ። ወሊቱክሚሉ ልዕዳ የተወሰኑ የተቆጠሩ ቀናቶች ሰው devoted ሆኖ በአመት ራሱን ለመለወጥ በመስጠት ሂደት ውስጥ በሰው ልጅ ውስጥ የሚፈጠር ተአምር አለ። ስለዚህ ከቀን ጋር ትውውቅ ለማድረግ እንሄዳለን ማለት ነው። ቀን ምንድን ነው? ቀን የሚባለው የዓለማችን ድንቅ ነገር ምንድን ነው? ፍጥረት ፍጡር ነው ቀን፣ አፈጣጠሩ ግን የተለየ ነው። ለምሳሌ ከሰው ልጅ ወይም ከዚህ universe ጊዜ የሚባለውን ነገር ቢወጣ ምንድን ነው የሚሆነው? ግልጽ አይደለም ጥያቄ። ጊዜ መክሉቅ ነው ብለናል አይደል? መክሉቅ ነው ያልነው ጊዜ ቢነሳ ከሰው ምንድን ነው የሚፈጠረው? እሺ፣ ምንም የለም። ስለዚህ የሆነ ነገር እንድንቆም የሚያደርግ ነገር አለው ማለት ነው። ጊዜ በቁርአን እንዴት ተገለጸ? 50,000 ሰነቲን ሚማ ተዑዱን ብሎ universe ኡ ካለው አቆጣጠር የእኛ አቆጣጠር የተለየ አቆጣጠር መኖሩ ነው። በእናንተ አቆጣጠር 50,000 ቀን አንድ ቀን ምን ማለት ነው? ቀን የሚባለው ጉዳይ ምንድን ነው? እስልምና እንዴት ነው የተነተነው? እንዴት ነው ያስረዳው? ቀን እንዴት ይፈጠራል? ወር እንዴት ይፈጠራል? በፀሐይ አቆጣጠርና በጨረቃ አቆጣጠር መካከል ያለው ልዩነት ምንድን ነው? እስልምና በአቆጣጠር ላይ በቀን ላይ ያለው ግን እይታ ምንድን ነው? ለሰው ልጆች ያስተማረውና ለሕይወት ጠቃሚ የሆነው መልእክት ምንድን ነው ብለን ቀንን መመርመር፣ ቀንን መፈተሽ፣ ቀን የሚባለውን ሚስጥር ለማወቅ ከዛ በኋላ ደግሞ ከቀን ጋር ሊኖረን የሚገባ ግንኙነት ምንድን ነው የሚለውን ደግሞ ለማየት እንሞክራለን። ቁርአን ላይ ጊዜና ሰው ልጅን አስተሳስሮ የገለጸበትን ነገር ሁሉ እንፈትሻለን። በዚህ መመርመር ውስጥ እስከ ዛሬ ድረስ ያልጎበኘናቸው ሀሳቦች፣ ያላየናቸው ጥልቅ ነገሮች፣ ለህይወታችን የሚጠቅሙ ስንቆችን ይዘን እንወጣለን። ስለዚህ እዚህ ጋር አያም ማዕዱዳት ብሎ አለ። ጥቂት ቀናቶች ናቸው። አላህ ስብሐነሁ ወተዓላ ያው ትንሽ ጾሙ እንዳይከብደን ነው ምናምን ብለን ነው የምናልፈው ወይስ እንቆማለን፣ እንቆዝማለን፣ ተደቡር እናደርጋለን፣ እንፈትሻለን፣ እንመረምራለን? በዚህ ፍተሻና ምርመራ ጉዞ ውስጥ ደግሞ ረጅም ነገር ተጉዘን የሆነ ሀብት ይዘን እንወጣለን። ወደ ውስጥ ጥልቀት ተጉዘን ሄደን ውድ ነገር ይዘን እንወጣለን ወይንስ ገለብ አድርገነው አያመ ማዕዱዳት ብለን ሮጠን እናልፈዋለን? በእነዚህ መካከል ያሉትን ነገሮች እናያለን። ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር ወዐላ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን። ተጨባጭ ነገርና ህግ፣ እስልምናና ተጨባጭ ህይወት ያላቸው ትስስር ምንድን ነው? መታመምን፣ ጉዞ ላይ መሆንን ግምት ውስጥ ያስገባ እስልምና ሌሎች ከዚህ በላይ ግምት ውስጥ ሊገቡ የሚገቡ ነገሮችን በምን መልኩ ነው የሚያያቸው? የሰው ልጅ ሙሉ አቅሙን መጠቀም እንዳይችል የሚያደርጉት ውጫዊ ጉዳዮች ሲከሰቱ እስልምና የሚሰጠው ክፍተትና አላህ ስብሐነሁ ወተዓላ ለሰው ልጅ በራሕመት አይኑ አይቶ የገለጸለት እዝነት ምንድን ነው የሚመስለው? በመታመም ሰፈር ላይ በመሆን ትንሽ ቢታገል እኮ መጾም ይቻል ነገር ነው። ለምንድን ነው ስትታመሙ ሰፈር ላይ ስትሆኑ ጾምን ያክል ትልቅ ነገር ነው ትታችሁ ብሉ፣ ሰፈር ላይም ስትሆኑ ድካሙ፣ ውጣ ውረዱ፣ ምግብ ፍለጋውም ላይመቻችሁ ስለሚችል ጾሙን አንስቼላችኋለሁ፣ ያንን ግን ተኩ አለ። ሌላ ጊዜ ሲተካ አላህ በፈቀደው መልኩ ስለሆነ የረመዳንን አክል አጅር ያገኛል ይላሉ ዑለሞች። አንዳንዶች የተለየ ሀሳብ አላቸው። ግን ዋናው ጉዳይ እስልምና ተጨባጭን የሰው ልጅን በግለሰብ ደረጃ ህግ ሲወጣ አጠቃላይ ለሙስሊሙ ያ አዩሀ ለዚነ አመኑ ብሎ ጀምሮ የእያንዳንዱን ግለሰብ ተጨባጭ ግምት ውስጥ አስገብቶ ህግ ይወጣል። እስከዚህ ሰዋዊ የሆነው ዲን፣ እስከዚህ የሰው ልጅን ተጨባጭ ግምት ውስጥ የሚያስገባ ዲን እኛ የሳልነውና እሱ መካከል ያለው ልዩነት ምንድን ነው? ተጨባጭስ ደግሞ በምን መልኩ ነው ዑለሞች ማየት ያለባቸው፣ ሙፍቲዎች ማየት ያለባቸው፣ ዳዒዎች ማየት ያለባቸው? የሰው ልጅን ችግር፣ የሰው ልጅን አቅም፣ የሰው ልጅን ክፍተት በምን መልኩ ነው consider መደረግ ያለበት? አላህ ስብሓነሁ ወተዓላ ለሰሃቦች በነቢይ ተከበው በዛ መልኩ እንክብካቤ እያገኙ ላሉ ሰሃቦች ካመማችሁ አትጹሙ፣ ሰፈር ላይ ከሆናችሁ አትጹሙ ሲል የእስልምና ባህሪው ምንድን ነው? ስለዚህ በተጨባጭ ህይወትና በእስልምና ትዕዛዝ መካከል ያለውን ነገር የምናይበት ለፊቅሂ መሰረት የሆነ ትላልቅ ሀሳቦች የሚወጡት ጉዳይ ነው። እዚህ ስንመጣ ደግሞ ተጠውዕ የሚባል አለ። ተጠውዕ ማለት ምን ማለት ነው? ትርጉሙ ምንድን ነው? በቁርአን ተጠውዕ እንዴት ነው የተገለጸው? አልፈን ስንመጣ ኸይረን፣ ኸይር ምንድን ነው? ኸይር ምንድን ነው ታውቃላችሁ? ኸይር የገጠር ደረሳ ነው፣ በወሎ መሻይኾች የቀራ ነው እና የሆነ ቦታ ላይ ጥበቃ ሆኖ ይሰራል። እኔ የሰራበት የነበረ መስሪያ ቤት ነው እና ሞት ያለበት ሰው ኸይር አያበዛም ይለኛል። አንድ ቀን ነው ዝም ብሎ መስሎኝ አለፍኩት። በሌላም ቀን እንደው ሞት ያለበት ሰው ኸይር አያበዛም አለኝ። እንዴ ኸይር ማብዛት ነው እንጂ ያለበት እንዴት ነው ኸይር ማበዛው አልኩት። አይ እንደሱ አይደለም አለኝ። መልሱ ምን ይመስላችኋል? ለምንድን ነው እንደዛ ያለው? ቁርአን የሰው ልጅን ምን ይለዋል? ሊሑቢል ኸይሪ ለሸዲድ። ኸይር ማለት ጥቅም፣ ዱንያ፣ ምድራዊ ጥቅሞች ኸይር ተብሎ ተገልጿል። እሱ ለካ ያው የሰው ልጅ ኸይር ላይ ብርቱ ፍቅር ይዞታል የሚለውን ወስዶ ምድራዊ ጥቅሞች ላይ ሞት ያለበት ሰው በፍቅር አይነካም ማለቱ ነው። እና ያው እኔ ኸይር ማቀው ደግሞ ሌላ ስለነበረ ያው ተላለፍን ማለት ነው። ኸይር በቁርአን ምንድን ነው? ስለ ኸይር ያለን እሳቤ እንዴት ይገለጻል? የሰው ልጅ እሳቤና ኸይር እንዴት ናቸው? እኛ ጥቅም ነው የምንለው፣ መልካም ነው የምንለው ነገር እውነት መልካም ነው? ቁርአን ይሄን ጉዳይ እንዴት ይገልጸዋል? ይሄ ኸይር የሚባለው ጉዳይ እንግዲህ የሚዛን ጉዳይ ነው። የቅደም ተከተል ጉዳይ ነው። የሱለመል ቅየም ጉዳይ ነው። በህይወታችን ቅደም ተከተል የምናስቀምጣቸው እሴቶችን ጉዳይ ሁሉ የሚተነትን ነው። ኸይርን እናያለን ማለት ነው። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለሁ። ኸይር በቁርአን ምንድን ነው? እንዴት እንረዳው? ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን። ስንት ጊዜ ተገለጸ ኸይር? ሶስት ጊዜ። ረመዳንና ኸይርን አስተሳስረነው እናውቃለን? ረመዳንና ኸይር፣ ኸይርን መረዳት በጣም ትልቅ ጉዳይ ነው። የበኒው እስራኤል ህዝቦች ከሰማይ መንና ሰልዋ ወርዶላቸው ከዛ በኋላ ምን ጠየቁ?
ኢትዮጵያ ውስጥ ያለውን ምግብ እነሱ ሳይሆን ያመጣ አይቀርም ያመጡት ምስር፣ ሽንኩርት ምናምን ምናምን ማለት ነው። እሱን ጠየቁ። ከዛ ቁርአን ምን ይላቸዋል? አተስተብዲሉነ አለዚ ሁወ አድና ቢለዚ ሁወ ኸይር። በህይወታችን ውስጥ ሳናቀው የበለጠ ጠቃሚ የበለጠ ክብር ሊሰጠው የሚገባ ነገር እሱን ጥለን ያነሰ ጉዳይ ያነሳንባቸው ብዙ ጉዳዮች አሉ። ይሄ ጉዳይ በጣም ቆም ብሎ መመርመር የሚፈልግ፣ መፈተሽ የሚፈልግ፣ ኸይርን መረዳት የሚፈልግ፣ ኸይርን ራሱ ደግሞ አንደኛ ኸይር፣ ሁለተኛ ኸይር፣ የመጨረሻ ኸይር፣ ትልቅ ኸይር እያለን የኸይር ቅደም ተከተሎችና የቱን ከየቱ ማስቀደም እንዳለብን፣ ትልቁን ኸይር ጥለን ትንሹን ኸይር እንዳንወስድ ኸይር የሚባለውን ጉዳይ መረዳት ይፈልጋል ማለት ነው። ኸይር የሚለው ቃል በቁርአን ስንት የተገለጸ፣ እንዴት ተብራራ፣ ምን ማለት ነው? ይህን መረዳት በእኔ ህይወት ውስጥ ምን አይነት ለውጥና ትርጉም አለው? አላህ በአንድ አያ ሶስት ጊዜ ሲገልጽልኝ አይኔን እንዴት አልሳበውም? እንዴት አላቆመኝም? ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለሁ ወአን ተሱሙ ኸይሩን ለኩም። አደም መጀመሪያ የተማረው ነገር ምንድን ነው ብለን? ስም ነው። ስለዚህ የእውቀት፣ የብልሃት፣ የመሪነት፣ የንግስና ሚስጥር ያለው ስም መረዳት ላይ ነው። ሰዎች ማንነታቸው የሚለካው በጥልቀት በሚያውቁት ስም ልክ ነው። ህይወታቸው ቅርጽ የሚይዘው፣ even የሚለወጠው ውስጣቸው በጥልቀት በሚያውቋቸው ስሞች ልክ ነው። ብዙ ስም የሚያውቅ ሰውና ትንሽ ሰው ስሞች የሚያውቅ ሰው እኩል አይደለም። አደም የበላይነቱ ሲገለጽ፣ ከፍታው ሲገለጽ ምንድን ነው የተገለጸው? ወዓለመ አደም አልአስማአ ኩለሃ። አደምን የሚያክል እንዴት ሊፈጠር ይችላል? Universe ኡ ላይ ያለን ነገር ሁሉ የሚያውቅ፣ ሁሉ ስሞችን የሚያውቅ አሳወቅ ነው ያለው። እንዲህ አደም የሁሉ እንዴት ያውቃል ብለን ግር ካለን አላህ ኩለሃ ብሏል። እንዴት ነው ሌላ ይሆናል ማለት ነው። ስለዚህ ቁርአን የገለጻቸው ስሞችን በምን ያህል ጥልቀት እና በምን ያህል ብዛት ነው የምናውቃቸው? እነዚህን ማወቅ ደግሞ በህይወታችን ውስጥ ትርጉም ካለው፣ ጥቅም ካለው በዚህ ጉዳይ ላይ ምን ያህል ነው የምንለፋው? ስንነሳ ያለው ምንድን ነው? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። አላህ የገለጻቸው ስሞችን የማወቅ ጉጉታችን፣ ፍላጎታችን ጥረት ጋር ተደምሮ፣ ልፋት ጋር ተደምሮ እነዚህን ነገሮች ስናውቃቸው እዛ ውስጥ ያሉ ብርሃኖች ይገለጣሉ። እዛ ውስጥ መድኃኒት አለ። ከመድኃኒቱ ጋር እንገናኛለን። شفاء لما في الصدور፣ ለቀልባችን ለሰድራችን መድኃኒት ከሆነው ነገር ጋር እንገናኛለን። ተደቡር ባደረግን ውስጡን በመረመርን ቁጥር ማለት ነው። የቃላቶችን ትንታኔ ብቻ መረዳት ሳይሆን ፊቅህ ማድረግ ማለት ነው። ፊቅሁ የሚመጣው ደግሞ በምንድን ነው? በተፈቁህ። كما قال عليه السلام العلم بالتعلم والفقه بالتفقه። እውቀት የሚገኘው በመማር ነው። Deep understanding፣ ጥልቅ የሆነ ደግሞ መረዳት የሚገኘው በጥልቀት ለመረዳት በሚደረግ ጥረት ነው። ስለዚህ እነዚህን ነገሮች ለማወቅ በምናደርገው ጥረት፣ ትግል፣ ፍላጎት ውስጥ መመራት የሚባል ነገር ይመጣል። አላህ ይከፍትልናል ማለት ነው ብርሃኑ። وأن تصوموا خير لكم إن كنتم تعلمون። ከዛ ወደ ምን መጣን? ምን ከሚል ስም ጋር ልንተዋወቅ ነው? ምንድን ነው ቀጥሎ የምናየው? العلم። ዒልም፣ ዓሊም ምንድን ናቸው?
ዓሊም ማለት ምን ማለት ነው? ሰፊና፣ ሹጃ፣ ባፈት፣ ኡምዳ፣ ሚንሃጅ፣ ተፍሲር፣ ቡኻሪ፣ ሙስሊም የቀራ ማለት ነው። በቁርአን ዓሊም ማን ነው? ዒልም ምንድን ነው? ዒልም በኢስላም የሚሰጠው ቦታ ምንድን ነው? ከዒልም ጋር የሚገናኙ ነገሮች ምንድን ናቸው? በረመዳን ውስጥ ዒልም የሚባለው ጉዳይ ምንነቱ ታውቆ ወደ ህይወት ለማምጣት ጥረት ተደርጎ የሆነ ያክል percent ኡ ቢሳካ በሰው ልጅ ህይወት ውስጥ፣ በህዝባችን፣ በሀገራችን ውስጥ ምን አይነት ለውጥ ይመጣል? ስለዚህ ከዒልም ጋር ትውውቅ እናደርጋለን ማለት ነው። ትክክለኛ ግንዛቤው ምንድን ነው? ከአላህ ስም ዓሊም ከሚለው ስም ጋር እንዴት ነው የምንተዋወቀው? ይህ ስም ደግሞ በእኛ ህይወት ውስጥ ምን ትርጉም አለው? ምን አይነት ነገር ይፈጥራል? ምንፈትሽበት ይሆናል ማለት ነው። እስካሁን ድረስ ምን ላይ ነው ያለነው? ከስሞቹ ጋር የመተዋወቅ እርከን ላይ ነው። ለየብቻ ስሞቹን የመተንተን እርከን ላይ ስንገባ ደግሞ ትክክለኛ ግንዛቤ ከቁርአንና ከሐዲስ፣ ከሰሓቦች ትንታኔ፣ ከዑለሞች ትንታኔ እንወስዳለን ማለት ነው። ግን ከጅምሩ ስሞቹ ራሳቸው የሚፈጥሩት እይታ ምንድን ነው? የሚገልጹት ግርዶሽ ምንድን ነው? ይሄን ብቻ ብንወስድና ራሳችን፣ አካባቢያችን፣ ሀገራችንን ብንገመግመው የቱ ጋር ነው የምናገኘው? ይህንን ብቻ ለፍተንበት ጥረት አድርገን አሁን ካለበት አላህ ስብሐነሁ ወተዓላ ወደሚፈልገው፣ ቁርአን ወደገለጸው ለመድረስ ትናንሽ ጥረቶችን ብናደርግ ይህንን ለውጥ በውስጣችን፣ በሀገራችን፣ በህዝባችን ላይ ምን ያህል impact ይኖረዋል? ለውጡ እውቀት ጋር ተያይዞ የምናደርገው ትግል። ጠይብ፣ ወደ ምን መጣን? ኸይር፣ ሸህሩ ረመዳን እዚህ ጋር በጣም ትኩረት የተደረገበት የቱ ነው? ረመዳን ነው? ሸህር ነው? شهر رمضان الذي أنزل فيه القرآن። የረመዳን ወር ምንድን ነው? በቁርአን እንደዚህ በክብር ሲጠራ፣ ክብሩንም ደግሞ ከምን ከምን ጋር እንደሚያያዝ ሲገልጽ፣ شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበት ያ ወር። ስለዚህ ይሄ ወር የሆነ ተአምር አለው። ከዚህ ተአምር ጋር እንዴት እንተዋወቃለን? ወሩ ካለው ተአምር ጋር፣ ወሩ ካለው የተለየ መገለጫ ጋር፣ unique መገለጫው ምንድን ነው? ይሄ ረመዳን በዚህ ወር ዓለም ምን ትመስላለች? ምን ትሆናለች? ምን አይነት የይዘትና የቅርጽ ለውጥ ትከሰታለች? በ universe ኡ አጠቃላይ የሚፈጠራ እና የሚሆነው ነገር ምንድን ነው? أنزل فيه القرآن፣ ቁርአን ወርዶበታል። ቁርአን ሲወርድ ደግሞ هدى للناس። Okay፣ እዚህ ውስጥ ምን ወስደናል? شهر رمضان أنزل فيه، أنزل فيه أي في شهر رمضان ደግሞ ተገለጸ ማለት ነው። أنزل መውረድ ማለት ምን ማለት ነው? ዓለም ላይ የወረዱ መጽሐፎች ምን ምንድን ናቸው? ለእነዚህ የወረዱ መጽሐፎች أنزل ማለት ምን ማለት ነው?
ቁርአን ላይ ስለዚህ ጉዳይ የተሰጠው እይታና ትንታኔ ምን ይመስላል? ቁርአን ምንድን ነው? ቁርአን እንዴት ተገለጸ? ከቁርአን ጋር የሚኖረን ግንኙነት ምን መምሰል አለበት? ቁርአን አሁን ያለበት ተጨባጭ ምንድን ነው? ከኛ ህይወት ጋር ያለው ትስስር ምንድን ነው? ቁርአን ያለው ክብርና ቦታ ምንድን ነው? ቁርአን በሰው ልጅ ህይወት ውስጥ የሚያመጣው ለውጥ ምንድን ነው? ያንን ለውጥ አሁን ለማምጣት የተገደበበት ምክንያት ምንድን ነው? ሰሓቦችን የሰራው ይሄ ቁርአን እንዴት አድርጎ ቢሰራቸው ነው? እንዴት አድርገውት ነው? እኛን ደግሞ የተላለፍነው በምን ምክንያት ነው ብለን ቁርአንን የምናይበት፣ ቁርአን እንዴት ተገለጸ በዛው በቁርአን even በሐዲስ። ስለዚህ ይህንን ስንረዳ ለቁርአን ያለን እይታ ይቀየራል። ከቁርአን ጋር ያለን ግንኙነት ይቀየራል። ከቁርአን ጋር ያለን ርቀት ይቀየራል። ስለዚህ ይህን ጉዳይ በዛ ልክ እናየዋለን ማለት ነው። ቀጥሎ የሚኖረው ሁደን ሊናስ ነው። ቁርአን የኛ ሀብት አይደለም። ያ ብቻ ሳይሆን ወበይናት ሚነል ሁዳ፣ ይሄ ማለት የነቢዩላህ ዒሳ ኢንጂል ማለት ነው ብለው ይተረጉሙታል። ወልፉርቃን የሙሳ ማለት ነው። በእርግጥ ሐዲስም ላይ በረመዳን ቁርአን ብቻ አይደለም የወረደው፣ ዋህዮች የወረዱበት ወር ነው። ኢንጂልም ተውራት የወረደበት ወር ነው። ቁርአን ራሱ ቁርአን ምንድን ነው ብሎ ለማየት ለመመርመር የፈለገ ሰው ሰውየው አምኖ ተቀብሎ እንዲሄድ በሚያደርግ ልክ የሚያብራራ ነው። ወበይናት ሚነል ሁዳ ወልፉርቃን። ዓለም ላይ ሰዎች የተለያየ ideology፣ የተለያየ ሀሳብ፣ የተለያየ ሙግት፣ የተለያየ ህይወት መስመርና አቅጣጫ ይዘው ይቆማሉ። ማን ነው የሚዳኛቸው? ፉርቃን ማለት ሰዎች በሀሳብ ጠርዝ ውስጥ ቆመው በዛ ውስጥ ሙግት ውስጥ ገብተው ምናልባት ለህይወት መጥፋት ለብዙ ችግሮች ሊዳረጉባቸው የሚችሉ ጉዳዮችን ቁርአን መጥቶ በጣም በቀላሉ ብይን ይሰጣል። ብይኑ ደግሞ ገዢና ፈራጅ ነው። ማንኛውም ሰው በጣም ጠንካራ አቋም ነው ያለኝ፣ በእውቀት ላይ የተገነባ አቋም ነው ያለኝ፣ ከጅምር እስከ መጨረሻ ጫፉን አውቀዋለሁ ብሎ በሚለው ሀሳብ ውስጥ ቁርአን ይረታዋል። ፉርቃን ማለት ማንም ሰው የያዘውን ሀሳብ ብይን የሚሰጥና የሚያስጥል ነው። ዓለም ላይ ይሄን ጉልበቱ ይሄን ስራው እንዴት ሊሰራ ይችላል? ሀገራችን ላይ ለተዘሩ ሀሳቦች፣ ዓለም ላይ ለተበተኑ ሀሳቦች ዳኝነት እንዴት ነው የምንሰጠው? በቁርአን ምንዳኛቸው እና ምንገላግላቸው እንዴት ነው? የጠመመው ይጠማል። ሊየህሊከ መን ሀለከ አን በይነትን ወየሕያ መን ሐየ አን በይነ። የጠፋው ግልጽ ከሆነ በኋላ መጥፋት የሚመለስና ወደ ህይወቱ ከሞት ወደ ህያውነት የሚቀየረውም ደግሞ በግልጽ ማስረጃ ተለውጦ ወደ ህይወት እንዲመጣ ነው ቁርአን የወረደው። ፉርቃን ነው። ግን አሁን እንዲዳኙበት አልሰጠነውም። በብሔር ጉዳይ የተለያዩ የፖለቲካ ፓርቲዎች ይከራከራሉ። የሁለታችሁም ትረሽ ነው፣ ተራ ነው። ዋላም ደግሞ የሁለቱም ተራ እንደሆነ እንዲገነዘቡ በሚያስችል የሀሳብ ከፍታ የእስልምና የቁርአን ሀሳብ ብይን እንዲሰጥ የምናደርገው መቼ ነው? እንዲዳኝ ገዢ ሀሳብ እንዲሆን ማድረግ፣ ይሄ እንግዲህ መሽሩዕ ነው ማለት ነው። ሰዎች በይሄ ብሔር ተከፋፍለው የሚጋጩበትን መጥቶ ብይን የሚሰጠው፣ በተለያዩ ጉዳዮች የሀሳብ ልዩነቶች ያሉበት ጉዳይ አለ። ሰው የሚጨራረስበት፣ የሚጣላበት፣ ለነዚህ ብይን መስጠት ነው። ገዢ ሀሳብ፣ ሁሉንም ሰው የሚያንበረክክ ሀሳብ ሜዳ ላይ መቀመጥ አለበት። እኛ አማራጭ ሀሳብ ይዘን አልመጣንም። የሀሳብ ጸብ ውስጥ ደግሞ በመሀል ገብተን አልዳኘንም።
የቁርአን ስራ ግን እነዚህን ጉዳዮችን ሁሉ መዳኘት ነው። በቀጣይ ረመዳን ከአሁን ጀምሮ ዝግጅት አድርገን ኢትዮጵያውያን በሀሳብ የተለያዩበት ጉዳይ ሁላቸውም ጥለው ትክክለኛው የእስላም ሀሳብ ነው ብለው እንዲሸነፉ በሚያደርግ መልኩ እንዴት ነው የምናቀርበው? ቁርአንስ ራሱ በራሱ እውነት መሆኑን የሚያረጋግጥ ሆኖ ለሰው ልጅ ሁሉ እንዴት ነው የምናደርሰው? እንደ ኢትዮጵያዊነታችን ሌላው ጋር መድረስ ባንችል ሙስሊም ላልሆኑ ወገኖቻችን ይሄን ቁርአን እንዴት ነው የምናደርስላቸው? ሁደን ሊናስ። ሁዳስ ማለት ምን ማለት ነው? በቁርአን ሁዳ የሚለው ቃል ስንት ጊዜ ተገለጸ? በቅርቡ ይሄንን ለመሰብሰብ እየተሞከረ ነበርና ራህማን አለ እንዴ? ስንት ጊዜ ነው የተገለጸው ያለው ሁዳ? አላሁ አለም ቢኖር ጥሩ ነበር። Actually ተሰብስቧል፣ ግን አልቆጠርነው። 500 ይበል ምናምን ሁዳ የሚለው ቃል ማለት ነው። የህዲ ሁዳ መሰል ነገሮች ምንድን ነው? ሁዳ ማለት እንዴት ነው የሚመጣው? ሂዳያ ማለት ምን ማለት ነው? ከዚህ ጋር ተያይዞ ያሉ ነገሮች ምንድን ነው? ሂዳያ እንዴት ነው የምናገኘው ብሎ የመፈተሽ ጉዳይ ማለት ነው። በዚህ ሂደት ውስጥ የምንረዳቸው በጣም ብዙ ቁም ነገሮች፣ ከዚህ ውስጥ የምናገኛቸው ብዙ ብርሃኖች ይኖራሉ። ፈመን ሸሂደ ሚንኩም ሸህረ ፈልየሱም ማለት አሁንም አሸህር ፈመን ሸሂደ ሚንኩም ሸህረ ፈልየሱም ወመን ካነ መሪደን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር። እነዚህ ጉዳዮች እንዴት እንደተደጋገሙ እዩዋቸው። ቀጥሎ የምናየው ዩሪዱ ላሁ ኢራዳ ምንድን ነው? የአላህ ኢራዳ ምን ማለት ነው? ብዙ ጊዜ confusion ይፈጠራል። እሱን እንዴት አጽድተን እናልፋለን? የአላህ ኢራዳ አላህ ሱብሓነሁ ወተዓላ ለእኛ ዩስር ይፈልግልናል ስንል ዩስር ምንድን ነው? ወላ ዩሪዱ ቢኩም ልዑስር። ዑስር ምንድን ነው በቁርአን? እኛስ ዩስር እንዴት ነው የምንረዳው? ዑስር እንዴት ነው የተረዳነው? ዩስር ጋር የሚያገናኙ መንገዶች ምንድን ናቸው? አሁን እኛ ያለንበት ህይወት ዩስር ነው ወይስ ዑስር ነው? ዑስር ከሆነ ለምን ዑስር ሆነ? ምክንያቶቹ ምንድን ናቸው? ወደ ዩስርስ የምንሸጋገረው እንዴት ነው? ለምሳሌ ከድህነት ወጥቶ ወይም ከኋላ ቀርነት ወጥቶ የሰለጠነ ሀገር ወይም ህዝብ ለመሆን ቀላል መንገድ አለው። እኛ ከብዶን በየጊዜው የምንደፋደፍ ከሆነ እንደ ያእጁጅ እና ማእጁጅ በቃ ነገ ልንወጣ ነው ሲሉ ከእንደገና ምናምን ይሆናል እንደሚባለው እንደዛ የሆነብንና የቸገረን ነገር ዑስር የሆነብን ነገር ለምንድን ነው የሆነው? ከምንም ጉዳይ ወደ ሌላ ጉዳይ ለመሸጋገር ቀላል መንገድ አለ። ከዛ ውጭ ደግሞ ያን ቀላል መንገድ አላህ ካልወፈቀን ደግሞ በጣም አስቸጋሪና ትክክል ጥሩ መስሎን የምንንደፋደፍበት በጣም አስቸጋሪ መንገድ አለ። ይሄ ዩስርና ዑስር መረዳትና እንዴት ሊመጡ እንደሚችሉ ማወቅ የግል ህይወታችንም ዩስር እንዲሆን የማህበረሰብ ህይወታችን አላህ ዩስር ብሎ የገለጸው እንዲሆን ከነ መፍሁሙ ማለት ነው። እኛ ዩስር ብለን ያልነው ነገር በቁርአን ገለጻ ዑስር ሊሆን ይችላል። ዩስር የመሰለን ነገር ዑስር የመሰለን ደግሞ የዩስር መግቢያ ሊሆን ይችላል። ቁርአን የገለጸው إن مع العسر يسرا የሚለው ህግስ ምን ማለት ነው? ወደ ዩስር የሚደረገው ጉዞና ቀድሞ ያለው ዑስርስ ምንድን ነው ግንኙነታቸው? እነዚህ ነገሮች በህይወታችን ስንተረጉማቸው ምን አይነት ቅርጽና ይዘት ይኖራቸዋል? ولتكملوا العدة ቁጥሩን እንድትሞሉ ነው። ولتكبروا الله على ما هداكم። ولتكبروا الله الله أكبر ማለት ምን ማለት ነው?
ወሊቱከቢሩላህ ማለት ምን ማለት ነው? አላማ ሀዳኩም ለመራችሁ ሲል የረመዳን ፍጻሜው እና ግቡ እንደተሳካና እንደተጠናቀቀ አድርጎ ነው የገለጸው። ቀኑን ልትሞሉና አላህን ልታልቁ፣ ለምን? ለዚህ መመራት ስለወፈቃችሁና ሂዳያ ስላገኛችሁ ይላል። በቃ ረመዳን ሲያልቅ ይሄ ነገር ተረጋግጦ ማለፍ አለበት። ይህ ደግሞ የሆነበት ሌላ ጉዳይ አለ። ወለዓለኩም ተሽኩሩን። የረመዳን ዓላማ፣ የጾም ዓላማ ለዓለኩም ተተቁን ሲል ዓላማው ተቅዋ ነው ብለን እንዳልነው፣ ወለዓለኩም ተሽኩሩን ሲል ደግሞ ያውም ረመዳን ጨርሰን ሂዳያ አግኝተን መመራትን የምናገኝበት ጉዳይ፣ ሂዳያ በራሱ ግብ ነው። ሂዳያ የሚሰጠን፣ ሂዳያ ላይ የምንደርሰው ምንን እውን እንድናደርግ ነው? ሹክር የሚባለውን ነገር እውን እንድናደርግ ነው። ሹክር ምንድን ነው? በዚህ ጥግ የተገለጸው ሹክር ምንድን ነው? ሹክር በቁርአን ምንድን ነው? ምን ያህል ጊዜ ተገለጸ? ትርጉሙ መልእክቱ ምንድን ነው የሚለው የምናይበት ነው። እንደዚህ እያልን ቃላቶቹ ጋር ለመተዋወቅ እንሞክራለን። የአላህ ፈቃድ ከሆነ በሚቀጥለው ደግሞ ቀሪዎቹን እናያቸዋለን። እናንተም አያዎቹ ላይ እያሰባችሁ እየቆዘማችሁ ስትቆዩ በውስጡ በጣም ብዙ ነገር ታገኛላችሁ። ምናልባት ይህን ፕሮግራም ስናጠናቅቅ እዚህ ጋር የተጠቀሰው 150 ቁጥር ላይ ደርሰን ልናቆም እንችላለን።